ለዚህም ነገ የማገኘው ሰው የፍጻሜ መዳረሻ እንደሆነ እረዳለሁ።
ለነገሩ እኛም ከታሪክ አንማርም። ታሪክ የላችሁም ሲሉን አዎ የለንም እንላለን።
ምክንያቱም የአሁን ትውልድ ያለፈው ስርዓት ካሳደረበት ጫና የተነሳ እውነታውን እንኳን መቀበል ተስኖታል።
እያንዳንዳችን በሚሊዮን የሚቆጠር ገንዘብ ልናገኝበት የምንችለው ነው።
እንግዲህ እውነቱን ስማ። የአባትህ ፍላጎት አንተ አስተማሪና አንቂ እንድትሆን አይደለም፣
እና
ራስህ እንድትማርና አንተ ብቻ ለምትችለው ለትልቁ ዓላማው የተዘጋጀ ሰው እንድትሆን ነው።
አልገባኝም። ምንድን ነው የምዘጋጅለት ትልቁ ዓላማ?
እሱ ለእኔም ሚስጥር ነው። ግን ልታምንና ጊዜው እስኪደርስ ድረስ ተዘጋጅተህ ልጠብቅ ይገባል።
ዘኪ፣ ዘካርያስ፣ ምን ሆነሃል?
ሰው ራበኝ፣ ሰው ጠማኝ፣ አደራ የሚቀበል ታሪክ የሚቀበል ሰው ጠፋ።
አደራህን ዘኪ፣ ዛሬም ልትሰብከኝ እንዳይሆን። እኔ ማሂ ደብሮታል ስላለችኝ ነው የመጣሁት።
ታሪክን ማወቅ ሰበካ አደረግሽው። ኑሐሚን ተመልከቺ እስቲ ራስሽን፣ ባዶ እኮ ነሽ። ታሪክሽን እወቂና ሙሉ ሰው ሁኚ።
ለአባቴ ያልሆነ ታሪክ ገደል ይግባ።
ኑሐሚን!
ነጮቹ የራሳቸውን ታሪክ ጨርሰው ነው ወደኛ የመጡት። ደግሞ አንድ ነገር ልንገርሽ፣ እንዳንቺ ያሉ ናቸው ሀገራቸውን የሚያሰድቡት።
ታሪክን ማወቅ ሰበካ አደረግሽው። ኑሐሚን ተመልከቺ እስቲ ራስሽን፣ ባዶ እኮ ነሽ።
ምን ጠፍቶ ነው?
የሆነ መጽሐፍ አጥቼ ነው።
ይሄ ነው?
አዎ እሱ ነው። ቆይ ግን ለምን ወሰድሽው? ደግሞ የምን መጽሐፍ እንደሆነ አውቀሻል?
የታሪክ መጽሐፍ ነው።
እኮ የታሪክ መጽሐፍ አንቺ ጋር?
እባክህ አታካብድ። ላነበው ነው በቃ የወሰድኩት።
እሱን ተውና ቀን አቡሼ ደውሎ ነበር። ትኬቱን ልኬልሻለሁ ብሏል። እኔ መሄዴ ስለሆነ ቤቱን አደራ። የውብዳርም ወደ ቤተሰቦቿ ትሄዳለች። እህትም ትንሽ ልብ የገዛች ትመስላለች። እስኪ ቻል አድርጋት።
እማ አትጨነቂ፣ አንቺ ብቻ በሰላም ጨርሰሽ ነይ። ወይ ሰሌ፣ እንዴት ነህ? አለሁልህ። ደህና ነህ? ሁሉ መልካም፣ ሁሉ መልካም። ሰሌ ስማኝ ሰልዬ፣ እንግዲህ ያው ነገ መምጣታችን አይቀርም። ስለዚህ ተዘጋጅተህ ጠብቀን። ለማንኛውም እንደደረስኩ እደውልልሃለሁ። አዎ አዎ፣ እሺ ሰልዬ፣ ቻው ቻው። Hello ኑሐሚን፣ እንዴት ነሽ? አለሁልሽ። ስሚኝ ኑሐሚን፣ የሰሌ ምርቃት እሑድ አይደለ? ነገ ወደ ባህር ዳር እንሄዳለን። ስለዚህ ተዘጋጂና ጠብቂ።
Welcome, welcome። ሰላም።
እንዴት ነህ?
እንዴት ነሽ?
እንዴት ነህ?
ሰላም።
ደህና ነህ?
አማን ናችሁ?
ሰላም ነው?
እንዴት ነው? ድንገት ከች።
በቃ ምን እናድርግ?
ኧረ ደስ ይላል። እውነት ቤተሰቦች ውለታችሁ በጣም እየበዛ።
አንተ ደግሞ አታካብድ። ምንድን ነው የምታካብደው?
እና እንዴት ናችሁ? አማን ናችሁ?
ለማንኛውም አሁን ርቦናል። የሆነ ቆንጆ ምግብ ያለበት ቦታ ውሰደን። ቦታ
ቆንጆ ቤት ውሰደን እስኪ እዛ ነው። እውነት እሺ። እና እንዴት ነሽ?
ድሮ እየራባችሁ ሰላም ነበራችሁ። ዛሬ እየበላችሁ ይርባችኋል። የድህነት እንቅልፋችሁን ገንዘብ ወስዶባችኋል።
አልወሰደብኝም።
አይ ሰሌ፣ እንደ ቀልድ እኮ ጠፋሽ።
ጊዜው ነው ብለህ። ለማንኛውም ጀልባዎቹ ተዘጋጅተዋል። አዎ፣ ደሴቶቹን በደንብ ታያላችሁ።
አሁን እባክህ ብዙም ለመሄድ ዝግጁ አይደለሁም።
እንዴ ምን ነው?
ምን በልበል፣ እኔ እናንተ እንሄዳለን። እሱ እናቴ በዚህ ጥናት ሰበብ ሀገሪቷን ስለሚያካልል ምንም አይመስለውም። እችን አጋጣሚማ አላልፋትም። እዚህ ድረስ መጥቼ ደግሞ እዛ ቦታ ሳልሄድ በጭራሽ አልመለስም።
አመመኝ እኮ ስትይ ነበር።
እንዲህ አጋጣሚ ነዋ። እስኬል አጋጣሚ በህይወት ውስጥ የሚያልፍ ቁልፍ ነው። ወይ ትጠቀምበታለህ ወይ ይጠቀምብሃል። አይደል እንዴ?
ካላችሁ እንግዲህ የማይናገረውን እንብላና ቤት ሄደን ልብስ ቀይረን እንሄዳለን።
እንደዛ ነው የሚሻለው።
አሪፍ ሀሳብ።
ምን ደረሳችሁ?
መረጃዎችን ከድሮኖች እየሰበሰብን ነው።
No, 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 no፣ መሰብሰብ ብቻ አይደለም፣ ጊዜ የለንም። We don't have time።
እሱን እያደረግን ነው።
ፈጠን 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 ፈጠን።
እና ተከተለኝ።
እርስዎ
የምልህን ብቻ ስማ። የምነግርህን ነገር ብቻ አስተውል። ለዓላማህ ኑር። እንቅፋቶች ሲያጋጥሙ ጽናት እንጂ ከዓላማ የሚያዘናጉ እንዳይሆኑ አስተውል። አንተ ለዚች ሀገር ተስፋ ነህ።
አባቴ፣ ምንም አልገባኝም።
ይገባሃል። የምትሰራውን ስራ ሁሉ አስተውል። በዚህ ምድር ላይ ማንንም አትመን፣ ማንንም አትመን።
ማለት?
እንካ ይሄን ያዝ። በተረፈ አንደበትህ ልዝብ፣ ቃልህ ጣዕም ያለው፣ ድምፅህ የተገራ እንዲሆን አስተውል። ይኸውልህ፣ ልብሳቸው ያደፈባቸውና አንደበታቸው የጎለደፈባቸው ሰዎችን አትናቅ። በተረፈ የአባቶቻችን አምላክ እሱ ይርዳህ። አሁን ፈጠን ብለህ ከዚህ ገዳም መሄድ አለብህ።
እሺ፣ እሺ።
ቆይ ለምንድን ነው የምትጣደፈው? ምን ሆነሃል?
አገኘሁት።
ማንን ነው ያገኘው?
ሽማግሌ፣ ያ በህልሜ ሲታየኝ የነበረው።
ምን?
ምን?
አላውቅም። ብቻ ይሄንን ዕቃ ሰጥቶኛል።
እሺ፣ አሁን ምንድን ነው የምናደርገው?
እኔ እንጃ።
ይሄ አሁን የደረሰን ፎቶ ነው። እኚህ ሽማግሌ እኛ የምንፈልጋቸው ሽማግሌ ናቸው። አብራቸው ያለው ልጅ ማን ነው? ምንድን ነው? ምን ዓላማ አለው? ምንድን ነው የሚፈልገው? የት ነው የሚኖረው? የት ነው የሚሰራው? ምን ይበላል? ምን ይጠጣል? ሁሉንም መረጃ በፍጥነት እፈልጋለሁ። በፍጥነት።
ዛሬውኑ መረጃውን አሰባስበን እናቀርባለን።
ጥሩ።
እንደ አንተ ከምር ነው ሰውየውን አገኘኋቸው ያልከው?
ታዲያ በዚህ ሰዓት ይቀለዳል ብለህ ነው? አሁንስ ለምን ነው የሚለው ጉዳይ ብቻ ነው ያስጨነቀኝ።
እኔ እንደውም ማታ ደውለህ ስትነግረኝ እውነትም አልመሰለኝም ነበር።
ምንም አይምሮዬ ሰላም ሊያገኝ አልቻለም። በጣም ነው የጨነቀኝ።
ምን ሆነሃል? እንደውም ዘና ነው ማለት ያለብህ። የሚያስጨንቅ እሱ ነው። አሁን ምን ያሳስብሃል?
ወንድሜ፣ አንተ የማታውቀው ብዙ ነገር አለ።
ማታውቃቸው?
ስለ ልጁ ምን መረጃ አለን?
ስለ ልጁ ጥሩ መረጃ አግኝተናል። ስሙ ሕዝቅኤል ይባላል። ከእህቱና ከእናቱ ጋር ነው የሚኖረው። አቡሽ የተባለ ታላቅ ወንድም አለው። ካናዳ ነው የሚኖረው።
አባቱ የሉ። ከ10 ዓመት በፊት የት እንደገቡ አይታወቅም። ቤተሰቡ ሁሉ አጥቶ ቁጭ ብለዋል። የሚኖረው እዚህ አዲስ አበባ ውስጥ ነው።
ምንድን ነው የሚሰራው?
ከአዲስ አበባ ዩኒቨርሲቲ የመጀመሪያና ሁለተኛ ዲግሪውን አግኝቷል። ቋሚ ስራ ባይኖረውም በሀገር ውስጥና ከሀገር ውጭ የተለያዩ ጥናቶችን ያቀርባል።
ጥሩ።
ልጁ ላይ ቋሚ ክትትል ያስፈልገናል። ጌታቸው፣ ስለ እህቱ ተጨማሪ መረጃ እፈልጋለሁ።
ሁለት መስመር ብቻ ነው። በግዕዝ ነው የተጻፈው።
ቆይ ምንድን ነው ነገሩ? እንዴት ሁለት መስመር ብቻ ሊሆን ቻለ? የሆነ ሚስጥርማ ይኖረዋል። ምን ለማድረግ አሰብክ?
አሁን ምንም አላሰብኩም። ለማንኛውም ሳሚን አግኝቼው ልምጣ።
ቆይ ቆይ ቆይ፣ እንዴ አሁንማ መሽቷል። ነገ ጠዋት ትሄዳለህ።
እሺ ካልሽ ምን አደርጋለሁ?
ምናልባት በጓደኛው በኩል ማግኘት እንችላለን። ጓደኛው ምልምላችን ነው። አስፈላጊውን ነገር ከሱ ማግኘት እንችላለን።
ማነው ልጁ?
ሳሙኤል ይባላል። የሕዝቅኤል የልብ ጓደኛ ነው። ሌላም አማራጭ አለ።
Plan B መያዝ ሁሌም ጥሩ ነው።
ቆይ ግን የመኑ ከዝና የዝዋይ እዚህ ላይ መጠቀስ ሊገባኝ አልቻለም። ምን ምክንያት ቢኖራቸው ነው?
መኑ ከዝ ማለት እዚህ ቦታ ማለት ነው። ዝዋይ ደግሞ ከታቦተ ጽዮን ጋር የሚያገናኘው ታሪክ አለ። ንግስት ዮዲት በዘመኗ ብዙ ጥፋቶችን ታደርስ ስለነበር በዚያን ጊዜ የነበሩ አባቶች ታቦተ ጽዮንን ይዘው ዝዋይ እንደመጡና 70 ዓመት እንደቆዩ ከዛም እንደተመለሱ ይታወቃል። ይህ ማለት እኮ ሁለቱን የሆነ የሚያገናኛቸው ነገር አለ ማለት ነው።
ምንድን ነው የሚያገናኛቸው?
ታሪክ።
አባዬ ሁልጊዜ እንደዚህ ነበር የሚነግረኝ። ምናልባት ከእሱ ዶክመንቶች ውስጥ ሊጠቅም የሚችል ነገር ይኖራል።
ሊጠቅሙ አልሽኝ? መነሻ የምን ሆነና? አባቶች እኮ መንገድ ናቸው።
እንዴት አድርጌ ነው የማደርገው? አይከብድም?
አይከብድም። እንዴት አድርጌ ነው የማደርገው? ወደዚህ ስራ በህይወትህ ተወራርደህ ስትመጣ እንዴት አድርጌ ነው ማድረገው ልትል አይደለም። እንደምንም ብዬ አረገዋለሁ ልትል ነው የመጣው። እንደምንም ብለህ አድርገው። ተጨርሻለሁ። ምንድን ነው የምትሰሩት? ምንድን ነው የምትሰሩት? ይሄን ልጅ ማጥመድ እንዴት ያቅታችኋል? አንድ ሰው ማጥመድ እንዴት ያቅታችኋል? አንድ ሰው ጊዜ እኮ እየሮጠብን ነው።
የተቻለንን ሁሉ እያደረግን
የተቻለንን ሁሉ እያደረግን ነው፣ አይሰራም። እዚህ ቤት የተቻለንን እንደማይሰራ ታውቃለህ። ማድረግ መፈጸም ነው። እየሞከርን ነው፣ አይሰራም። Plan A ካልሆነ ወደ plan B ሂዱ።
አንድ ጥያቄ ልጠይቅዎት ነበር። እዚህ አካባቢ ታቦተ ጽዮን አርፋለች የሚባልበት ቦታ የት ነው?
አላውቅም።
አያውቁትም? እሺ፣ አመሰግናለሁ።
ሄሎ።
ሄሎ ሄሎ፣ ሳሚ።
ሄሎ እስቅኤል፣ ምነው በዚህ በሌሊት በሰላም ነው?
ሳሚ፣ የት መደወል እንዳለብኝ ስላላወኩኝ ከረበሽኩ ይቅርታ።
ችግር የለውም እስቅኤል። ግን ቆይ ምን ተፈጥሮ ነው?
ሳሚ፣ የማላውቃቸው ሰዎች እየተከታተሉ ነው።
ምን?
እንዲህ በቀላሉ መንገድ እንዳይመስል በተደራጀ መልኩ ነው ሲከታተሉኝ የነበሩት። በድሮን ሳይቀር ነው ሲያባርሩኝ የነበረው።
ምንድን ነው የምታወራው? እየቃዠ መሆን አለበት።
ሳሚ ሳሚ፣ የምነግርህ ነገር እንድትጠራጠረኝ ሳይሆን ሀሳብ ካለ እንድታማክረኝ ብቻ ነው።
አሁን ተረጋጋሽ። ምናልባት ድሮን ምናምን ያልከው ነገር ቦታው ጥበቃ ምናምን ስለሚደረግ ለዛ ለስራ ወጥተው ይሆናል ምናልባት።
ሳሚ፣ ብቻ ጨንቆኛል። ምን ማድረግ እንዳለብኝ አላውቅም።
በቃ እሺ፣ ብዙ አትጨነቅ። መምጣት ከቻልክ ነገ በጠዋት ተነስተና። ስማኝ እስቅኤል፣ ስለዚህ ጉዳይ ለማንም እንዳትናገር፣ ለእህትህም ቢሆን እቤት ይጨነቃሉ ታውቃለህ አይደል? ለማንም እንዳትናገር ነገርኩ። ደግሞ አንተን ለማጥቃት ቢፈልጉ ኖሮ እዛው እርምጃ ወስዱብህ ነበር። ለምን ጊዜ ይሰጠዋል?
እሺ እሺ፣ ለማንም አልነገርም። አንተንም ረበሽኩ አይደለ?
ኧረ ምንም አይደለም። ብቻ አንተ ተረጋግተህ ተኛ፣ ነገ እንደዋወል። እሺ እሺ። እስኪ
ሄሎ፣ አምልጧል።
ስማ፣ እንዴት አንድ ሰው መከተል ያቅታል? ምድረ እንቅልፋሙ ስትመጣ ዋጋህን ታገኛለህ። እንቁጥ።
አባ።
አቤት ልጄ።
የራስ ብለው የሚያምኑት ሰው እንዴት ይከዳዎታል?
አይ ልጄ፣ ይሁዳስ ጌታን ከድቶት የለ?
መቼ ይሆን የሚመለስ ለባሶ?
አጥበው ጋጫ ነው ዋሽታቸው እርሶ የእናትና አባቴ ዋጋ አደራን ዘንግቼ ተኝቻለሁና ይቅር በሉኝ አባቴ፣ ይብቃ በሉኝ የኔታ፣ ትቼ ክቡር ማንነቴ ከሰው ጓዳ መገኘቴ